ሰላም ቤተሰቦች፣ እንደምናላችሁ። ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮ የምትመለከቱትን 104 ካሬ ላይ ያረፈውን የ50 ቆርቆሮ ቤት እንግዲህ ባኞ ቤትን አጠቃሎ አምስት ክፍሎች የተዋቀረ ቤት ነው። እንደምትመለከቱት እንግዲህ ጸዳ ተደርጎ የተሰራ ነው። ከዚህ በፊት አምና በነበረው በዋጋ የግብአቶች ዋጋ መሰረት ማለት ነው ይዤላችሁ መጥቼ ነበር ዝርዝር መረጃውን። በዛሬው ዕለት ደግሞ በክፍል አንድ ደግሞ ይህን የመሰለ የ50 ቆርቆሮ ቤትን መሰረቱን አውጥቶ ማለት ነው ሙሉ መሰረቱን ለማጠናቀቅ ምን ያክል ግብአቶችንና እንዲሁም ደግሞ አሁን በምንገኝበት በ2017 ባለው የገበያ ሁኔታ የዋጋ ዝርዝር ማለት ነው መሰረት ምን ያክል ይጠበቃል፣ ምን ያክል ፍጆታን ያስተናግዳል የሚለውን እንግዲህ የምንመለከት ይሆናል ማለት ነው። በክፍል 2 በክፍል 3ም ደግሞ በተከታታይ ደግሞ መሰል ተያያዥ ስራዎችንም የምናዘጋጅላችሁ ይሆናል። በክፍል አንድ ግን መሰረቱ ምን ያክል ይፈጃል የሚለውን በዛሬ ቪዲዮ በዝርዝር የምታገኙበት ነው። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። በዛሬ ቪዲዮ መግቢያ ላይ እንዳነሱት የምትመለከቱትን 50 ቆርቆሮ ለመጀመር መሰረቱን ለማጠናቀቅ ማለት ነው። በዚህም ከቁፋሮ ጀምሮ እስከ grade beam ማለት ነው ያለውን አጠቃሉ ማለት ነው። አርማታ ሞልተን hardcore ሞልተን ማለት ነው። አሁን የምትመለከቱት እዚህ level ድረስ ማለት ነው። እዚህ ጋር ያስቀመጥኩላችሁ ቪዲዮን ተመልከቱት እዚህ ድረስ እስከሚደርስ ማለት ነው። ምክንያቱም እንደዚህ ከፋፍዬ የማቀርብላችሁም በተለይም ደግሞ የተለያየ ቦታ ላይ በተለያየ ስራ ሁኔታ ላይ ያላችሁ ሰዎች እንግዲህ ካለው ከገቢ አኳያ ቀስ ብላችሁ የምትሰሩም ስላላችሁ እንደዚህ ከፋፍለን ስንሰራው የተሻለ ቀለል ብሎ ያሉ ሁኔታዎችንም ደግሞ ለመረዳት ያመቸናል ብለን ነው ማለት ነው። ከዚህም እንግዲህ ስንመለከት እንግዲህ እዚህ ጋር በዋናነት የምንጠቀማቸው ግብአቶች ማለት ነው እዚህ ደረጃ እንዲደርስ የምንጠቀማቸውን ግብአቶች በዝርዝር እንመለከታለን። እንግዲህ ከቁፋሮ ጀምረን ሂደቶችን ተከትለን ስንሄድ እንግዲህ የ hardcore ስራ የድንጋይ ግንብ ስራ ይጠብቀናል ማለት ነው። ድንጋይ እንግዲህ ለዚህ ቤት እዚህ ጋር የተጠቀምነው ማለት ነው ከፍተኛ ወጪ ብዙም አልተጠቀሙም። ነገር ግን ቦታው በተለይ እንደየቦታው ስለሚለያይ ማለት ነው ገደላማ ከሆነ የምገነቡት ኮርሱ ጨመር ይልባችኋልና ያንን consider ማድረግ ይጠበቅባችኋል ማለት ነው። ሆኖም ግን ለዚህ ቤት ግን እኛ በተሰራው መሰረት ማለት ነው 3 ሲኖ ተጠቅሟል ማለት ነው። በ3 ቢያጆ ማለት ነው በሲኖ በዚህ ማለት ነው። አሁን ላይ ባለው እንደየ አካባቢው ይለያያል። ነገር ግን እኛ በ22 ሺህ ብር ነው የተጠቀምነው አሁን ላይ ባለው ዋጋ ማለት ነው። ሌሎች አካባቢዎች ላይ ደግሞ የሚጨምርበት አሊያም ደግሞ የሚቀንስበት ሁኔታ አለ። በዚህም የድንጋይ ወጪን ስንመለከት ማለት ነው 66 ሺህ ብር ይሆናል ማለት ነው። የዚህ ቤት አጠቃላይ የሶስት ሲኖ ማለት ነው። በተከታይነት ደግሞ እዚህ ጋር ደግሞ ተያይዞ ያለው ደግሞ አሸዋ ነው። አሸዋ ስንመለከት እስከ 2 ሲኖ ድረስ ይጠበቅባቸዋል። ባይጨርሶም ያው አንዴ በሲኖ በሲኖ ስለሆነ የምታስደፉት 2 ቢያጆ አሸዋ ይጠበቅባቸዋል ማለት ነው። የአንድ ሲኖ አሸዋ በአሁን ሰዓት ላይ 48 ሺህ ብር ነው በአማካይ እየተሸጠ የሚገኘው። በዚህም 96 ሺህ ብር ይሆናል ማለት ነው የአሸዋ ወጪያችን በአጠቃላይ ስንመለከት። በተከታይነት የምንመለከተው ደግሞ ጠጠርን ይመለከታል ማለት ነው። ጠጠር እንግዲህ አጠቃላይ ከ grade beam ጀምሮ column እንዲሁም ደግሞ እስከ top beam ማለት ነው። አጠቃላይ ለዚህ ቤት የምንጠቀመው አንድ ሲኖ ጥንቅቅ አርግቶ ይሰራልናል። አንድ ሲኖ በቂያችን ነው። በዚህም እንግዲህ በአዲስ አበባ ላይ ባለው ዋጋ ስንመለከት ማለት ነው እስከ ትራንስፖርቱ 40 ሺህ ብር ገደማ ነው እየተሸጠ የሚገኘው ማለት ነው። በቢያጆ አንድ ቢያጆ ጠጠር ማለት ነው። በዚህም የሚቀንስባቸው የሚጨምርባቸውም አካባቢዎች አሉ። የትኛው material ኦች የምነግራችሁ በአማካይ ያለው ዋጋ ነው። የሚጨምርበት ላይ ያለውን material ኦች scale ኣቸው ማለት ነው በዛ ጨምራችሁ ማስላት ቀላል ነው ማለት ነው። በዚህም አንድ መኪና እንግዲህ ጠጠር 40 ሺህ ብር ብላችሁ መያዝ እንዳትረሱ ማለት ነው። በተከታይነት የምንመለከተው ደግሞ ሲሚንቶን በተመለከተ ይሆናል። ሲሚንቶ ስንመለከት ማለት ነው አጠቃላይ ከድንጋይ ግንቡ እስከ hardcore ሙሌቱ ተሞልቶ ማለት ነው እስከ grade beam ድረስ ያለው ሙሌት ተሞልቶ አጠቃላይ ያለበት ሁኔታ ስንመለከት 30 ኩንታል ሲሚንቶ ይጠበቅባቸዋል። 30 ኩንታል ማለት ነው። እዚህ ጋር እንግዲህ እኛ እንደሰራነው ነው፣ እዚህ ጋር እንደተሰራው ነው። እዚህ ጋርም የተለያዩ ratio ዎች በተለያዩ ቁጥር የአንዱ ሙያተኛ ጨመር አርግቶ እንዲሁም ደግሞ ቀለል አርግቶም ደግሞ አጠቃቀሙ እዚህ ጋር consider ማድረግ አለብን ማለት ነው። ሆኖም ግን 30 ኩንታል ለምሳሌ አሁን ላይ ባለው በገበያ ዋጋ 1800 ነው። አሁን ላይ ትንሽ ሲሚንቶ እየቀነሰ ይገኛል፣ በተለያዩ ሌሎች ፋብሪካዎችም እየተከፈቱ ስላሉ ማለት ነው። ሆኖም በ1800 ስናሰለው ማለት ነው 30 ኩንታሉን ስንመለከት 54 ሺህ ብር ይመጣል ማለት ነው የሲሚንቶ ወጪያችን። በተከታይነት የምንመለከተው ደግሞ እዚህ ጋር ተያይዞ ማለት ነው ለ grade beam እንዲሁም ደግሞ ለ column ፌሮ ብረት እንጠቀማለን። እነሱን ደግሞ በተከታይነት ደግሞ የምንመለከት ይሆናል ማለት ነው። የፌሮ ፍጆታችንን በተከታይነት ደግሞ ስንመለከት እንግዲህ አጠቃላይ ለዚህ ለ column ኑ እንዲሁም ደግሞ ለ grade beam ማለት ነው፣ አጠቃላይ ለ beam ለ column የተጠቀምነው ባለ 10 ፌሮ ሲሆን ለስታፋ መልኩ ደግሞ የተጠቀምነው ባለ 6 ነው የምንጠቀመው። በዚህም አጠቃላይ ባለ 10 ስንመለከት 42 ቤርጋ ይፈጅብናል። 42 ቤርጋ ማለት ለ column ኑና ለ grade beam ኡ ማለት ነው። ለላይኛው ደግሞ ለ top beam ኡ ደግሞ በቀጣይ ቪዲዮ ላይ ደግሞ ማዘጋጀላችሁ ይሆናል ማለት ነው። መሰል ተያያዥ ስሮችንም በተከታይነት ደግሞ በሌሎች ቪዲዮዎች ላይ በክፍል 2 ላይ ደግሞ የሚጠበቅብን ነገር ማዘጋጀላችሁ ይሆናል ማለት ነው። እዚህ ቻናል ላይ ዘርፈ ብዙ የሆኑ ስራዎች የምታገኙበት ቻናል ነውና አዳዲስ ሰዎች ካላችሁ subscribe እንዲሁም like እና share በማድረግ እኛንም እንድታግዙ ጠይቃችኋለሁ። የእናንተ እገዛችሁ ለእኛ የተሻለ ነገር እንድንሰራ ስለሚያግዘን ማለት ነው። እንቀጥል። 42 ቤርጋ ነው ባለ 10 የምንጠቀመው። በዚህም አሁን ላይ ባለው ዋጋ 1200 ብር ነው አንዱ ቤርጋ እየተሸጠ የሚገኘው። በዚህም 50,400 ብር ይጠበቅብናል ማለት ነው የፌሮ ዋጋን በተመለከተ ማለት ነው ባለ 10። ስታፋ ደግሞ ስንመለከት ማለት ነው አጠቃላይ 90 ኪሎ ነው የሚፈጅብን ለዚህ አጠቃላይ ለስታፋ ማለት ነው። ስታፋ ማለት የምትመለከቱት ማለት ነው ለ grade beam እንዲሁም ደግሞ ለ column ኑ ማለት ነው። አጠቃላይ ደግሞ እሱ ደግሞ እስከ 19,800 ብር ይጠበቅብናል ማለት ነው። ይህ እንግዲህ የስታፋ ወጪያችን ነው። ከዚህ ጋር ተያይዞ እንግዲህ እዚህ ጋር ያልተካተቱ አንዳንድ የእንጨት፣ የሚስማር እንዲሁም ደግሞ ተያያዥ ነገሮች አሉ እዚህ ጋር ያልተካተቱ፣ ሆኖም ግን በስራችን ላይ በጣም አስፈላጊ የሆኑ ማለት ነው። እነሱ ልዩ ልዩ ወጪዎች በማለት አካተናቸዋል ማለት ነው። እነሱን እስከ 70,000 ብር ድረስ ሊጠበቅ ይችላል ማለት ነው። በዛ መልኩ ማሰብ ተገቢ ነው ማለት ነው። ከዚህ ውጪ እዚህ ጋር የሚጠበቅብን ነገር ምንድን ነው? የሙያተኛ ነው። የሙያተኛ ስንመለከት ማለት ነው እንደየአካባቢው የገበያ market ሁኔታ ይለያያል፣ ለሙያተኛ እንደሚከፈለው የቀን ውሎ ማለት ነው። በዚህም እንግዲህ ከ90 ሺህ ብር ጀምሮ ከዛ በላይም ሊጠበቅብን ይችላል ማለት ነው። ከዚህም ደግሞ ያነሰ የተወሰነ እኛ አማካዩን እየያዝንላችሁ ማለት ነው 90 ሺህ ብር ብለን ማሰብ እንችላለን ማለት ነው። እንደየ ሁኔታዎች ስለሚለያይ ማለት ነው። አጠቃላይ ግን ሆኖም እስካሁን የዘረዘርኩላችሁ የዚህን foundation ኑ ማለት ነው መሰረቱን አጠቃላይ ለማጠናቀቅ ማለት ነው እዚህ ጋር የምትመለከቱት ደረጃ እስከሚደርስ ማለት ነው ያለውን ሁኔታ አጠቃላይ ስንመለከት 486,200 ብር ይጠበቅብናል ማለት ነው። በተከታይነት ደግሞ ከዚህ በኋላ ደግሞ ያሉት ደግሞ column ኦቹ ደግሞ የመሙላትና የግንባታ አለ፣ የጣራ ስራ አለ፣ የ finishing ስሮች አሉ። እነዚህ ተያያዥነት ከዚህ በፊት ሰርቼላችሁ ነበረ። ነገር ግን በፊት በነበረው market ላይ ነው መሰረት ተደርጎ የነበረው። አሁን ላይ ባለው ሁኔታ ግን በ2017 ዓመተ ምህረት ምን ያክል ፍጆታን ይጠበቃል የሚለውን ደግሞ በዝርዝር በሌሎች ቪዲዮዎች ላይ የማደርሳችሁ ይሆናል ማለት ነው። ቅድም እንዳልኳችሁ share፣ like እና እናንተ አዳዲስ ሰዎች ደግሞ subscribe ማድረጋችሁ ለእኛ የተሻለ ነገሮችን በተከታታይነት እንድንሰራ ስለሚያግዘን እንድታግዙን እጠይቃችኋለሁ። በተረፈ በቀጣይ በሌሎች ስራዎች የምመለስ ይሆናል። እስከዛው ደህና ቆዩ።